ፊልሙን ከመጀመሩ በፊት like and subscribe በማድረግ ይተባበሩን። ፊልሙ ሲጀምር አንድ ነፍሳት በሰውየው ጭን ላይ ይንቀሳቀስ ነበር። ሐኪሙ ሙሉ እግሩ እንዲቆረጥ ሀሳብ ቢያቀርብም ሰውየው ወዲያውኑ አጥብቆ ተቃወመ። በድንገት ነፍሳቱ አቅጣጫውን ቀይሮ ወደ ብሽሽቱ መምራት ጀመረ። ሰውየው ወዲያውኑ ሀሳቡን ለወጠ። እግሬን ቁረጠውም ሲልም ተናገረ። ነገር ግን ሐኪሙ ምንም ከማድረጉ በፊት ነፍሳቱ እንደገና ዞሮ በቀጥታ ወደ ፊንጢጣው ገባ። እግሩ ድኗል። ነገር ግን ሐኪሙ የስፖንጅ ቁጠት ይዞ ወደ ውስጥ ገባ። ብዙም ሳይቆይ ነፍሳቱ ወጣ። ነገር ግን ከምድር ላይ ካሉ ፍጥረታት ምንም አይመስልም ነበር። ከ3 ሌሊት በፊት በአዞሪና አንድ ተወራሪ ኮከብ ወድቆ ነበር። በዚያን ጊዜ ወይን የተባለ ጀማሪ እሳት አደጋ ተከላካይ ለፈተናው ልምምድ እያደረገ ነበር። ኮከቡ እንኳን የእሱን አሰቃቂ ዘዴ መቋቋም ያቃተው ይመስል በቀጥታ በእሱ ላይ ወደቀ። በማግስቱ ጠዋት ሃሪ የተባለ ቀልደኛ የጂኦሎጂ ፕሮፌሰር ዜናውን ከሰማ በኋላ ወደ ስፍራው በፍጥነት ሄደ። ጓደኛውን ኢራን የባዮሎጂ ፕሮፌሰርን ይዞት መጣ። ኢራ ቀደም ሲል ከፍተኛ የመንግስት ሳይንቲስት የነበረ ሲሆን በባዮ መከላከያ ምርምር ልምድ ነበረው። ብዙም ሳይቆይ ወደ ወደቀበት ቦታ ደረሱ። ኢራ ወደ ቦታው ሲሄድ ደነገጠ። ኮከቡ ከወደቀ ጥቂት ሰዓታት ብቻ ቢሆነውም አንድ ነገር በላዩ ላይ ማደግ ጀምሮ ነበር። የውጭውን ንብርብር ሲሰነጥቀው እንግዳ የሆነ ፈሳሽ መፍሰስ ጀመረ። ናሙናዎችን ሰብስበው ወዲያውኑ ለምርመራ ወደ ላቦራቶሪ ተመለሱ። ኢራ ናሙናውን በአጉሊ መነጽር ተመለከተ። ነጠላ ህዋስ ያላቸው ፍጥረታት በሚያስደንቅ ፍጥነት ሲከፋፈሉ አየ። በሰከንዶቹ ውስጥ የመስታወቱ slide ተሰበረ። ኢራ የዲኤንኤ ምርመራ አድርጎ ከምድር እንዳልሆኑ አረጋገጠ። በማግስቱ ኢራ ለሃሪ ለመናገር ጓጉቶ ነበር። ነገር ግን ሃሪ በአጉሊ መነጽሩ ሲመለከት ግራ የተጋባ ይመስላል። እነዚያ ነጠላ ህዋስ ያላቸው ፍጥረታት አልነበሩም፣ ብዙ ህዋስ ያላቸው ፍጥረታት ሆነው ነበር። ኢራ እንደገና ሲያይ ደነገጠ። 2 ሰዓታት ብቻ አልፈው ነበር፣ ነገር ግን ህዋሳቱ 200 ሚሊዮን ዓመታትን የምድር ዝግመተ ለውጥ አልፈዋል። ኮከቡ ወደ ወደቀበት ቦታ በፍጥነት ተመለሱ። ያዩት ነገር አስደነገጣቸው። ትልልቅ የትል መንጋዎች ታይተው ነበር። ዝግመተ ለውጥን ለማፋጠን ፍጥረታቱ ማይቶሲስን ብቻ ይጠቀሙ ነበር። በአንድ ሌሊት ብቻ ወደ ሶስት የተለያዩ ዝርያዎች ተለውጠው ነበር። ነገር ግን አሁንም የምድርን አየር መቋቋም አልቻሉም። ለአየር ሲጋለጡ ወዲያውኑ ይሞቱ ነበር። ኢራ ቢደነግጥም ይህ ግኝት ምን ያህል ዋጋ እንዳለው እንደሆነ ተገነዘበ። ይህ የኖቤል ሽልማት ሊያስገኛቸው ይችላል። ስለዚህ ሁለቱ በድብቅ ተጨማሪ ናሙናዎችን ወደ ላቦራቶሪ ወሰዱ። ኢራ ለሃሪ ለማንም እንዳይናገር አስታወሰ። ያንን ኖቤል ከፈለጉ ማለት ነው። ይህን ቪዲዮ ለማዘጋጀት ብዙ ልፋት እንደፈጀብን ልናሳውቃችሁ እንወዳለን። እባካችሁ like፣ subscribe በማድረግ ይተባበሩን። ወደ ታሪካችን ስንመለስ የማያውቁት ነገር ቢኖር በሀገር ክልል ውስጥ ይሰራ የነበረው ወይ ብዙ ትል መሰል ፍጥረታትን አግኝቶ ነበር። ከወለሉ ስንጥቆች ውስጥ እየወጡ ነበር። ነገር ግን ከወጡ ከጥቂት ደቂቃዎች በኋላ ሁሉም ታፍነው ሞቱ። ወይን ጸረ ተባይ ሊረጭ ሲል ዞር ሲል በውሃ ማጣሪያው ውስጥ እንደገና አንድ ነገር ሲንቀሳቀስ አየ። በጣም ከመፍራቱ የተነሳ በፍጥነት ሸሸ። በማግስቱ ኢራና ሃሪ ሌሎች የውጭ ፍጥረታት እንዳያገኙ ለማድረግ እንደገና ኮከቡ ወደ ወደቀበት ቦታ በፍጥነት ሄዱ። በሚያሳዝን ሁኔታ በጣም ዘግይተው ነበር። ወታደሩ ቦታውን ተቆጣጥሮት ነበር። አንድ ወታደር የኢራን ስም ሲሰማ በጣም ከመበሳጨቱ የተነሳ ሽጉጡን ሊመዘው ተቃርቦ ነበር። እንደ እድል ሆኖ ሌሎቹ በጊዜ አስቆሙት። በጊዜያዊ base ውስጥ ጄኔራል ውድማን ኢራን ሞቅ ባለ እቅፍ ተቀብሎ እንደዚህ ያለ ታላቅ ስጦታ ስላደረሰለት አመሰገነ። ወታደሩ በድብቅ የኢራን ኮምፒውተር ሲከታተል እንደነበርና ሁሉንም ነገር እንዳወቀ ታወቀ። ከዚያም ጄኔራል ውድማን የፕሮጀክቱን ኃላፊ አሊሰንን ከሲዲሲ የመጣች ኤፒዴሚዮሎጂስትን አስተዋወቀ። ኢሪና ሃሪ ያለምንም ስነ ስርዓት ተባበሩ። ኢራ በጣም ተናደደ። ለነገሩ መጀመሪያ ያገኙት እነሱ ነበሩ። መብታቸውን ለማስመለስ ጉዳዩን ወደ ፍርድ ቤት ወሰዱት። ነገር ግን የአሊሰን ክርክሮች ጠንካራ ነበሩ። ቀደም ሲል ወታደሩ ኢራን የአንትራክስ ክትባት እንዲዘጋጅ ጠይቆት ነበር። ይህም ወደ 140 ሺህ የሚጠጉ ወታደሮች ወንድነታቸውን ሊያጡ ትንሽ ቀርቷቸው ነበር። ቀደም ሲል ወታደሩ ለምን እንደዚያ እንደተናደደ ምንም አያስደንቅም። እንደሚጠበቀው ኢራ በክሱ ተሸነፈ። ሁለቱም ወደ ኮሌጃቸው ላቦራቶሪ ሲመለሱ ሙሉ በሙሉ ጸጥቶ ነበር። ናሙናዎቻቸውን ለማስመለስ እንደ ወታደራዊ መኮንኖች ለብሰው ወደ ምርምር base ኡ ሾልከው ገቡ። የመከላከያ ልብስ ለብሰው እንደገና ኮከቡ ወደ ወደቀበት ቦታ ገቡ። በሚያስደነግጥ ሁኔታ በ3 ሳምንታት ውስጥ ብቻ ዋሻው ወደ ሙሉ ደን ተለውጦ ነበር። በሁሉም ቦታ እንግዳ የሚመስሉ ፍጥረታት ተፈጥረው ነበር። በተለያዩ ቅርጾችና መጠኖች ይመጡ ነበር እና አንድ የተሳሳተ እንቅስቃሴ በሕይወት ሊበላ ይችላል። ሃሪ እንደ lobster የሚመስል ፍጥረትን ሊይዝ ሲል ትኩረቱ በድንገት እንደ መቀመጫ በሚመስል ነፍሳት ተሳበ። ይህ በእንዲህ እንዳለ ወታደሩ ኢራና ሃሪ እንደገቡ አወቀ። አሊሰን ከወታደሮች ጋር እነሱን ለማባረር መጣች። ሁሉም እርስ በርሳቸው መጮህ ጀመሩ።
በዚያን ጊዜ እንደ ትንኝ የሚመስል ነፍሳት ወደ ሃሪ ልብስ ውስጥ ገብቶ እግሩን ሊያስቆርጠው ትንሽ ቀርቶት ነበር። ሁለቱም ወደ ኮሌጁ ሲመለሱ ወይን ቀድሞውኑ እየጠበቃቸው ነበር። አሁን በሀገር ክለብ ውስጥ በአስተናጋጅነት የሚሰራው ወይን የሚያስደነግጥ ነገር አግኝቶ ነበር፤ አንድ የተለወጠ አዞ። ወይን ጨርቁን ሲገልጥ ኢራ ወዲያውኑ ኮከቡ ከወደቀበት ቦታ ከተገኙት ፍጥረታት አንዱ እንደሆነ አወቀ። የውጭ ፍጥረታቱ መስፋፋት ጀምረው ነበር፣ ገና ከምድር ከባቢ አየር ጋር ሙሉ በሙሉ አልተላመዱም ነበር። በተመሳሳይ ጊዜ በአቅራቢያ የምትኖር አንዲት ነዋሪ የማከማቻ ክፍሏን ስትከፍት በውስጡ እንግዳ የሆነ አረንጓዴ የተሸበሸበ ውሻ አገኘች። ከመሸሽ ይልቅ በሞኝነት ልታሻሸው ቀረበች። ጣቷን ሊነክሳት ትንሽ ቀርቷት ነበር። ብዙም ሳይቆይ ኢራና ሌሎች ከፖሊስ ጋር ወደ ስፍራው ደረሱ። አረንጓዴው ውሻ አሁንም የምድርን አየር መቋቋም ባለመቻሉ ታፍኖ ሞቶ ነበር። ከዚያም ወይን ትልቅ ግኝት አደረገ። ከኋላ በኩል በደርዘን የሚቆጠሩ ክንፍ ያላቸው ዳይኖሰር የሚመስሉ ፍጥረታት መሬት ላይ ተኝተው ነበር። በግልጽ ከኦክስጅን ጋር ለመላመድ እየሞከሩ ነበር፣ ነገር ግን ገና አልተሳካላቸውም። በድንገት ከመካከላቸው አንዱ ተንከባሎ ቆመ። በኃይል አንድ ትልቅ የስጋ ኳስ አስታውሶ ከዚያም ወድቆ ሞተ። ነገር ግን እነሱ ከመመርመራቸው በፊት አንድ ጭራቅ ከስጋ ኳሱ ወጣ። ቆሞ ክንፎቹን ጥቂት ጊዜ አራግፎ ለኦክስጅን ምንም ፍርሃት አላሳየም። ከዚያም ወደ ከተማው በቀጥታ በረረ። ወደ መኪናው ዘለው ገብተው ተከተሉት። ያ ፍጥነት መራባት ከጀመረ የሰው ልጅ ይጠፋል። በአይነ ጥቅሻ ውስጥ ጭራቁ ወደ ገበያ ማዕከሉ ገባ። በዙሪያው ያሉትን ሰዎችን ሁሉ ሲያይ ወደ ህዝቡ ውስጥ ገብቶ ምግብ ማደን ጀመረ። ሶስቱም በፍጥነት በጠመንጃ ታዩ። ነገር ግን ጭራቁ አንዲት ልጅ በአፉ ይዞ ይንከራተት ነበር። ኢራ ሊያድናት ቢሞክርም ጭራቁ በጣም ፈጣን ስለነበር በቅጽበት ጠፋ። ሃሪ አሁንም ግራ ገብቷት ሳለ ወይን በድንገት ወደ ማይክሮፎን ሂዶ መዝፈን ጀመረ። በሚገርም ሁኔታ የእሱ የማግባት ጥሪ የመሰለ ድምፅ ጭራቁን መልሶ ሳበው። በዚያን ጊዜ ኢራና ሃሪ ዝግጁ ነበሩ። ጭራቁ ሲቀርብ ሃሪ ዘሎ ገብቶ ልጅቷን አዳናት። ኢራ በፍጥነቱ ላይ ሶስት ጥይቶችን ተኮሰ። ለፍጹም የቡድን ስራቸው ምስጋና ይግባውና ቀውሱ ተፈታ። በዚያን ጊዜ ዘጋቢዎች ቦታውን ወረውት ነበር። ክስተቱ በፍጥነት የመገናኛ ብዙሃን መነጋገሪያ ሆነ። ገዢው ሂደቱን ለመፈተሽ ወደ ቤዙ ደረሰ። ነገር ግን ነገሮች ጥሩ አይመስሉም ነበር። በውጭ ፍጥረታቱ የእድገት መጠን አሜሪካ አንድ ወር አትቆይም ነበር። ጄኔራል ውድማን በናፓልም እንዲደበደብ ሀሳብ ቢያቀርብም ገዢው የተከታዮችን ድጋፍ ሊያሳጣው ይችላል በሚል ስጋት አመነታ። በዚያን ጊዜ አንድ ወታደር ከመሬት በታች አንድ እንግዳ የሆነ ነገር አስተዋለ። አንድ አስተዋይ የሆነ የህይወት ቅርጽ ተፈጥሮ ነበር። ሁሉንም የክትትል ካሜራዎች ሰብሮ ለማምለጥ ሞከረ። ወታደሮቹ ሁሉንም መውጫዎች በፍጥነት ዘጉ። ነገር ግን እነዚያ ፕራይሜት የሚመስሉ የውጭ ፍጥረታት ከኋላ ድንገተኛ ጥቃት ሰንዝረው ገዢውን ያዙ። በግርግር ውስጥ ወይን ጠመንጃ አንስቶ ፍጥረቱን ገደለው። ገዢው ደንግጦ ግን በሕይወት ሙሉ በሙሉ ሀሳቡን ለወጠ። አሁን ጀነራል ውድማን የሚፈልገው ማንኛውም ነገር ሙሉ በሙሉ ይደግፍ ነበር፣ ምንም እንኳን ቦታውን ሙሉ በሙሉ ወደ አመድ መቀየር ቢሆንም። እዚያ ምንም የሚሰራ ነገር ስላልነበረ ኢራና ቡድኑ ለመሄድ ተዘጋጁ። ነገር ግን ሊሄዱ ሲሉ አሊሰን የኮከቡ ናሙናዎችን በእጇ ይዛ መጣች። ሁልጊዜም ጀነራል ውድማን አትወደውም ነበርና የኢራን ቡድን ለመቀላቀል ወሰነች። ወደ ላብራቶሪ ሲመለሱ ወታደሩ በአቅራቢያው ያለውን ከተማ ማስለቀቅ ጀመረ። ይህ በእንዲህ እንዳለ አንዳንድ እብድ ሰዎች የዓለም መጨረሻ ድግስ ማድረግ ጀመሩ። ወደ ላብራቶሪ ሲመለሱ የኢራ ቡድን የውጭ ፍጥረትን ለማሸነፍ የተሻለ መንገድ ለማግኘት ሞከረ። የጀነራል ውድማን የቦምብ ጥቃት ካልተሳካ የሰው ልጅ ይጠፋል። ነገር ግን የውጭ ናሙናዎችን እየተመለከተ ኢራ ከየት እንደሚጀምር ምንም ፍንጭ አልነበረውም። ሃሪ ተስፋ ቆርጦ ሲጋራ ለኮሰ። ክብሪቱን ሲጥለው በአጋጣሚ በቀጥታ ወደ ውጭ ፍጥረታቱ ፈሳሽ ውስጥ ወደቀ። ወዲያውኑ ማለት ይቻላል የውጭ ፍጥረታቱ በፍጥነት መከፋፈልና መስፋፋት ጀመሩ። በሰከንዶች ውስጥ መላውን የላቦራቶሪ ጠረጴዛ ሸፈነው። ኢራ አንድ በጣም የተሳሳተ ነገር እንዳለ ተገነዘበ። በህዋ ላይ የውጭ ፍጥረታቱ እንቅስቃሴ አልባ ነበሩ፣ ነገር ግን ወደ ምድር ከባቢ አየር ገብተው ሙቀት ሲወስዱ ወደ ፈጣን እድገት ፈነዱ። ይህ ማለት የእሳት ቦምቦች አይገድሏቸውም፣ ዝግመተ ለውጥን ያፋጥኑታል ማለት ነው። ይህንን ቪዲዮ ለእርስዎ ለማቅረብ ብዙ ጊዜና ጉልበት እንደጠየቀን በድጋሚ ለማስታወስ እንወዳለን። ስራችንን ስለሚደግፉ እናመሰግናለን። ኢራ በፍጥነት ለጄኔራል ውድማን በጊዜ ነው ደወለ። ነገር ግን ጄኔራሉ በግልጽ መስማት አልፈለገም። ከዛም ኢራ በአሊሰን ሸሚዝ ጀርባ ላይ ያለውን የ periodic ሰንጠረዥ አስተዋለ። አርሴኒክ ለካርቦን ተኮር ህይወት መርዝ ከሆነ ምናልባት ሲሊኒየም ለናይትሮጅን ተኮር ህይወት ገዳይ ሊሆን ይችላል። ነገር ግን ጭራቆችን ለመዋጋት ቢያንስ 500 ሊትር ያስፈልጋቸው ነበር። በጊዜው ያን ያህል ማግኘት የሚቻልበት መንገድ አልነበረም። ያኔ ነበር አንድ ተማሪ ሀሳብ ያመጣው። የሄድ ኤንድ ቮልጀር ሻምፖ ሲሊኒየም ሰልፋይድ በብዛት ይዟል። በምትኩ ያንን መጠቀም ይችላሉ። ስለዚህ ወይን የእሳት አደጋ መኪና ተውሶ መላውን ታንክ በሻምፖ ሞላው። ቦምቦቹ ከመውደቃቸው በፊት መርጨት ነበረባቸው።
ነገር ግን ገዢው ድርጊቱን በግል ለመመልከት ስለመጣ ጄኔራል ውድማን ራሱን ማሳየት ፈለገ። የእሳት ቦምቦቹን አስቀድሞ አስወነጨፈ። ፍንዳታው በጣም ግዙፍ ነበር፣ እናም የውጭ ፍጥረታቱ ወደ መጨረሻው ደረጃ ተለወጡ። አንድ ግዙፍ የስጋ ጭራቅ ከመሬት ውስጥ ፈነዳ። ጄኔራል ውድማን ጥቃት እንዲሰነዘር አዘዘ። ነገር ግን ጥይቶችና ሚሳኤሎች ምንም አላደረጉም። ጭራቁ ሙቀቱን ወስዶ በፍጥነት አደገ። በዚህ ፍጥነት አሜሪካ በቀናት ውስጥ ትጠፋለች። ጄኔራሉ እንዲያፈገፍጉ ሲያዝ ኢራና ቡድኑ በእሳት አደጋ መኪና ገቡ። ወደ ጭራቁ ቤት ደርሰው ከስሩ አንድ ቀዳዳ አዩ። ሃሪ የበቀል እድሉን አየ። ቱቦውን ከራሱ ጋር ወደ ቀዳዳው ውስጥ ገፋው። ሻምፖ ወዲያውኑ ምላሽ መስጠት ጀመረ። መላው ታንክ ወደ ፍጥረቱ አካል ውስጥ ገባ። ጭራቁ እንደ ፊኛ አበጠ። ሁሉም ወደ መኪናው ዘለው ገብተው ሸሹ። ጭራቁ ገደቡ ላይ ደርሶ ፈነዳ። እናም ልክ እንደዚያው ቀውሱ አለፈ። ተመልካቾቻችን፣ ታሪኩ በዚህ አልቋል። ይህንን ቪዲዮ ለማዘጋጀት የወሰደብንን ጊዜና ጥረት እንደምትረዱልን ተስፋ እናደርጋለን። ለተመለከታችሁን ሁሉ እናመሰግናለን። ለቀጣይ አዳዲስ ስራዎች እንዲደርሷችሁ share፣ like እና subscribe ማድረግዎን አይርሱ። ቸር ሰንብቱ። እናመሰግናለን።